ጤና ይስጥልን የፕሮግራማችን ተከታታዮች፣ እንደምን ከርማችኋል? ይህ የአራተኛው season ኑሮ በአሜሪካ ፕሮግራማችን ጀመረ። በዚህ አዲስ season ኣችን ላይ ኑሯቸውን በአሜሪካ ከመሰረቱ ኢትዮጵያኖች ባሻገረ ቀርቶ እንግዲህ በዚህ በአዲሱ season ኣችን ላይ በአሜሪካ ኢኮኖሚ፣ ፖለቲካና እንዲሁም በተለያዩ style ኦች ላይ የሚያተኩር ደግሞ ስራዎችን ይዤላችሁ ልቀርብ በዚህኛው season ደርሻለሁ። ለዛሬ የምገኘው Top Tax Service ነው። Top Tax Service እንግዲህ ለ5 ዓመት በቢዝነሱ የቆየና በዚሁም ደግሞ በቨርጂኒያ አካባቢ ነዋሪውና የሚሰሩትም እዚሁ ቨርጂኒያ አካባቢ ነው። ይህንን በሚመለከት እንግዲህ ወቅታዊ ጉዳይ ስለሆነ በዛሬው ፕሮግራሜ ላይ ይህንኑ እንደ መግቢያ ይዤላችሁ የቀረብኩት ምንድነው፣ እንግዲህ በአሜሪካ እንደሚታወቀው በ February ጀምሮ እስከ ኤፕሪል 15 ድረስ የ tax season እና የ tax አከፋፈል ወቅት ነው። ይህንኑ በሚመለከት እንግዲህ አቶ አለም መኮንንን የ Top Tax ባለቤትና ስራ አስኪያጅን እስቲ እንግዳ አድርጌ ለዛሬ ትምህርት ይሰጠናል ብዬ ስላሰብኩኝ እሱን ይዤው ቀርቤያለሁ እና ከእሱ አንዳንድ ነገሮች እንሰማለን። ጤና ይስጥልኝ አሌክስ፣ እንደምን አለ?
ጤና ይስጥልኝ።
ሰላም ነው?
እግዚአብሔር ይመስገን ሰላም ነኝ።
ያው የ tax season ነው መቼም አሁን busy የሆንክበት ወቅት ነው። አሁን busy ነበርክ። እኔም በመጣሁበት ጊዜ ወደ tax business ኡ እንዴት ልትገባ ቻልክ? እንደው ይሄን አጀማመር የምትገልጽልኝ።
እንግዲህ በመጀመሪያ ወደ ጥያቄ ከመግባቴ በፊት እንግዲህ እናንተም ደግሞ ጊዜያችሁን መስዋዕት አድርጋችሁ ለህብረተሰቡ ይጠቅማል ብላችሁ እዚህ እንግዲህ ከሜሪላንድ እዚህ ድረስ መጥታችሁ በዚህ ሰዓት ይህንን ዝግጅት ለማዘጋጀት በ office ኣችን በመገኘታችሁ ከፍ ያለ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። እንግዲህ ያው ከዚህም በፊት ገልጬዋለሁ፣ ወደዚህ field የገባሁት በአጋጣሚ ነው። ነገር ግን ያው ወደፊትም ቢሆን በ accounting level ላይ መስራት አይቀርም። ግን እንዲህ በአንድ ጊዜ ቶሎ ወደ ቢዝነሱ ገባለሁ የሚል ሀሳብ አልነበረኝም። ነገር ግን ያው interesting መሆኔን አለመሆኔን ብዙም አላውቀውም። ግን እንዲሁ class ኡን መውሰድ ወደፊትም ያው CPA ም ስትሆን መውሰድ ያለብን ነገር ስለሆነ taxation ለመውሰድ class ኡን ወደ እዛው እማርበት የነበረው ኮሌጅ class ኡን ስመዘገብ አጋጣሚ ፕሮፌሰሬ accounting አስተማሪ ስለነበረ በጣም ሀበሾች ኢትዮጵያንን በጣም የሚወድ ሰው ነው እና እዛ taxation class ላይ ሲያየኝ እንዴ interesting ሆናል እዚህ class ላይ ምናምን አለኝ። አጋጣሚ ያው ወደፊት መውሰዴ ስለማይቀር በሚል መጥቻለሁ አልኩት። ከዛ በኋላ ያው ስለምንግባባ በፊትም ያው class ላይም ጥሩ እንትን አለኝ፣ accounting ደስ ይለኛል፣ ቁጥር ደስ ይለኛል። ስለዚህ በቃ በ office time ኡ በደንብ አድርጎ አስተማረኝ። Taxation ራሱን የቻለ professional ነው፣ ራሱን የቻለ status አለው፣ publication ኑ ብዙ ነው። Accounting ደግሞ ራሱን የቻለ ከቁጥር ጋር factor ማድረግ ነው እና እሱም በደንብ አድርጎ የተለያዩ ናቸው።
ሁለቱም የተለያየ ነው።
ያው same ይመስላሉ ግን አንድ አይነት አይደሉም። Accounting ወይም CPA የሆኑ ሰዎች ለምን አሰሩትም ብዬ ብጠይቃቸው publication ኑን ወይም ህጉን ማንበቡ ራሱ ከባድ ነው በሚል ለእኛ ነው የሚሰጡት እና ትንሽ የተለያየ field ነው እና እሱም አይ ይሄ የተለያየ field ነው እና I want you to be on this good business ነው፣ personality ለዛ የሚሄድ ነው እና በደንብ አግዛለሁ ብሎ በደንብ አድርጎ ያው hand to hand አስተማረኝ። ከዛ በኋላ በቃ እሱ ካስተማረኝ በኋላ ያው ወደ tax ወደዚህ field ልገባ ችያለሁ።
በጣም ነው የማመሰግነው። እንግዲህ እንደምታውቀው መቼም ብዙ client ኦች እንዳሉ ይሰማኛል። ሆኖም ግን እንደው በተለየ መልኩ የእኛ community እዛ ላይ ትኩረት ልስጥና የእኛ community በዚህ ላይ እንዴት ነው ያለው እውቀት፣ የቢዝነሱ ደረጃ እንዴት ነው? ምናልባት ታውቀዋለህ ብዬ ነው የብዙዎቹን tax ስለምትሰራ ከሌ ከሌ ብለህ ባትነግረኝም ወደ ፈናው እንደው እንዴት ነው አሁን ያለውን የቢዝነስ እድገታችን?
እውነት ነው። Sure, yeah, general እንግዲህ በሁለት አይነት ነው የምመለከተው ይህንን፣ አንድ individual እና ቢዝነስ በሚለው ነው የምናየው። በ individual ደረጃ ማህበረሰባችን by the way ከማንኛውም society ወይም ደግሞ foreigners የኛ society በጣም ነቃ ያለ ነው። ጥሩ ማህበረሰብ ነው። Understanding ኡም ሰፋ ያለ ነው። እንደምታየውም ደግሞ በዚህ ነው power ኣችን high ነው። እዚህ አካባቢ ከማንኛውም foreigner እኛ የተሻለና እውቅና ያለን ነን።
የተሻለን ስንል በምን መልኩ ነው የተሻለ?
በቢዝነሱም ወይም ደግሞ ነቅተን በምንገኝበት ነገር ማለት ነው። ነገር ግን tax ላይ ስንመጣ ግን በ individual አንዳንድ ነገሮች ላይ የእኛ society የማያውቀው ነገር አለ። ለምሳሌ tax ለማሰራት በሚመጣበት ጊዜ ያው refund ብቻ ማግኘት እንደሚችል 100% sure ሆኖ የሚመጣበት condition አለ። ያ ነገር ሁሌም በእያንዳንዱ client የምንናገረው ነገር ነው። የምትመጡት tax ን ለማሰራትና ከመንግስት ጋር ያላችሁን balance sure ለመሆን ነው እንጂ ማንኛውም ሰው tax ሊያሰራ መጥቶ ገንዘብ ይዞ ይሄዳል ማለት አይደለም። አንዳንድ ሰው አመቱን ሙሉ ምንም አይነት tax ላያስቆርጥ ይችላል፣ ግን ያስቆረጠ ይመስለዋል። ስለዚህ እዚህ መጥቶ እኛ ጋር IRS ያ የደረሰውን የ tax form ለእኛ ነው የሚልከው። ያ W-2 ይባላል። ያንን ይዞ ሲመጣ እዛ ላይ ምንም አይነት ክፍያ ካላደረጉ እኛ የምናደርገው የምንለው ይህን ያክል balance አለብህ፣ of course ይህን ይህን ወጪ ሊኖርብህ ይችላል። የተወሰነ ያክል እያንዳንዱ ሰው የተወሰነ percentage ያክል ወጪ ይፈቀድለታል። እስከዛ ድረስ ሄደን ከዛ በላይ መሄድ ስለማንችል ይሄን ያክል ትከፍላለህ ሲባል አንዳንድ ሰው offended ይሆናል። ያ ደግሞ መክፈል አይፈልግም እና እሱ ትንሽ አጠያያቂ ነው።
መክፈልም
እና ሁሉንም በዚህ አጋጣሚ መናገር የምፈልገው ያው በስራ ላይ እያለ ማስቆረጥ የሚገባው ማስቆረጥ እንዳለበት፣ which federal withheld ይባላል። ያን በስነ ስርዓቱ ማስቆረጥ አለበት። ያንን ለማስቆረጥ ደግሞ more የሚረዳቸው ከአሰሪያቸው ወይም ከ manager ኣቸው W-4 የሚባል አለ። እሱን ተቀብለው እያንዳንዱ ቦታ ላይ individually ከሆኑ አንዳንድ ወይም ደግሞ 00 በማለት more እንዲቆረጥላቸው ይሆናል።
ምንድን ነው የአንዳንድና 00 የሚለው ትርጉሙ?
ነገን እንግዲህ 00 ስናደርገው ምንድን ነው? ምንም አይነት dependent የለህም፣ ራስን ራሱ claim ማድረግ አትፈልግም። That means ደግሞ IRS more ገንዘብ ይቆርጣል ማለት ነው። ነገር ግን አንዳንድ ሰዎች ባለማወቅ በብዛት አዲስ ከሆኑ ቤተሰቦቻቸውን እንዳለ ስንት ቤተሰብ አለ ሲባሉ ወይ ሁለት ልጅና ሚስት ባል ከሆነ አራት ብሎ ይሞላል። አራት በሚልበት ጊዜ ያ employer ኡ ምንም አይነት deduction ከሱ income ላይ አያደርግም። ያ ማለት ምንድን ነው? በ other word የሚሰጠኝ income በቂ ስላልሆነ እናንተ ከቆረጣችሁ family ን ማኖር ስለማልችል ገንዘብ አትውሰዱብኝ።
ማኖር አልችልም፣
መጨረሻ ላይ ከ tax consultant ኤ ጋር ተማክሬ tax ኤን ራሴ እከፍላለሁ፣ እናንተ አትቁረጡ ነው።
እከፍላለሁ።
ያ ነው meaning ኡ። ስለዚህ እነሱ ደግሞ መጨረሻ ላይ ሰዎች surprise እንዳይሆኑ፣ መክፈል እንዳያቅታቸው ነው ይሄ system W-2 እና 1099 የመጣው። ስለዚህ እነዚህ ሰዎች ይህንን አራት ወይም ሶስት በሚሉበት ሰዓት ምንም ስለማይቆረጥ ሲመጡ እኛ ጋር the other family አስቆርጦ በስነ ስርዓት 10 ሺህም 11 ሺህም ሊያገኝ ይችላል። እነዚህ ደግሞ ያላስቆረጡት ደግሞ 2,000 1,000 ሲያገኙ surprise፣ እከሌ እኮ ይህን ያክል አግኝቶ እኛ የሚለው ነገር አለና make sure ይሄንን ነገር understand እንዲያደርጉ እኛ እንደውም ሁሌ ለእያንዳንዱ client W-4 አዘጋጅተን የተሞላ ነው፣ ስማቸውን ሞልተው ለማኔጀር እንዲሰጡ እናደርጋለን። ያ እንግዲህ በዛ መልኩ next year ሲመጡ ምናየው ነው፣ እየተስተካከለ ሲመጣ እናየዋለን።
በዛ መልኩ ይስተካከላል።
እና last year እኮ ስላልገባኝ ነው እንዲህ የሆንኩት ምናምን ይላሉ።
ሌላው ምንድን ነው፣ ከዚሁ ሳልወጣ ልጠይቅህ የምፈልገው ነገር አንድ ነገር አለ። ከብዙዎች እንደሰማሁት እዚሁ እኛ community ላይ ስለምናወራ ነው። ብዙዎች ለምሳሌ አንዳንድ ጊዜ በማወቅ ይሁን ባለማወቅ አይገባኝም፣ ከኢትዮጵያዊ ጋር ሄዶ tax ከማሰራት ይልቅ ሌላው ዜጋ ጋር ሄዶ፣ especially እንደውም ስም መጥቀስ አይኖርብኝ፣ ሌላ አፍሪካ ሀገሮች ጋር ሄዶ tax ያሰራሉ።
እውነት ነው፣ እውነት ነው።
ምክንያቱም የሚያስመልሱት ብር ብዙ ብር ነው ብለው ያምናሉ። እና በዚህ ይሄንን እንዴት አንተ ትገልጸዋለህ?
ያ
መሞኘት ነው፣ ማወቅ ነው ወይስ ደግሞ ያለማወቅ ነው ብለህ ነው የምትገልጸው?
እንግዲህ ይህንን ጥያቄ በሁለት አይን ነው የማየው። አንደኛው ያው ሞኝነት የሚለውና ባለማወቅ የሚለው ነው። ሞኝነት እንግዲህ ያለፋበት ገንዘብ ቤት ማምጣት፣ of course ማንኛውም ሰው ገንዘብ ይፈልጋል። በዚህ አጋጣሚ ሁላችንም ገንዘብ እንፈልጋለን። ግን ያለፋበትም ያላሰብከው ገንዘብ ወደ ቤት ሲመጣ there is some consequence behind፣ አንድ ነገር አለ ማለት ነው። እሱ አንደኛው ነው። ሁለተኛው ካለማወቅ ማለት ደግሞ ምንድን ነው? ሲጀመር ሌላ ዜጋ ጋር ሄዶ አሰርቶ ያንን ገንዘብ ሲመጣ protect የሚያደርገኝ ነው ወይ፣ አንድ ነገር ቢመጣብኝስ ይህ ሰው protect ያደርገኛል ወይ ብሎ ቢያስብ ምንም ነገር protect አያደርገውም። አንዳንዶቹ እንደውም specially ይሄ ነው ባልልም ወይም እነዚህ የተለያዩ የአፍሪካ ሰዎች ናቸው እና አንድ በዓለም ያለማጋነን ከ20 በላይ client ኦች ከእንደዚህ አይነት አካባቢ መጥተው አይቻለሁ።
አዎ፣
እና ልጅቷ የ6,000 ብር ባለዕዳ ሆና ነው የመጣችው። IRS ልኮላት ነው እና income ዋ እንኳን 6,000 ብር መክፈል የሚችል ምንም 15,000 ነው የምታገኘው በአመት እና 6,000 ብር ባለዕዳ ነች። ምንድን ነው የተገኘባት? ትምህርት ቤት ገብታ እንደ ኖቫ ሜሪላንድ ኮሌጅ ነው። እዛ ገብታ financial aid apply ስታደርግ ሴትየዋ አይታ ያንን እንትኗን tax return ኗን ልጅሽ የስንት ዓመት ነች ነው ያለቻት። እና ልጅቷ እንኳን ልጅ ልትወልድ boyfriend ም የላትም እና የምን ልጅ ስትል ልጅ እኮ አለሽ እና claim ተደርጓል tax return ሽ ላይ እና እኔ ልጅ የለኝም ብላ ደነገጠች።
Tax return
በቃ you are lucky፣ እኔ አሳልፌ አልሰጥሽም፣ ወስደሽ ይህን tax አሰሪ አስተካኪ ልጅሽ እዚህ ላይ ልጅ ተደርጎልሻል ነው ያሏት እና ኢትዮጵያዊ ነች እና ልጅ claim አድርጋለች።
ምን ኢትዮጵያዊ ነበር?
ለእሷ የደረሳት 4,000 ብር ነው። ከዛ በላይ refund ኡ ላይ ሳይ ደግሞ 6,000 ብር ነው። 5,000 ብር ተመልሷል። ነገር ግን difference ኡን ያ tax የሚሰራው ሰው ወስዶታል። እና እዚህ field ላይ በአንድ ጀንበርም ሚሊዮነር መሆን ትችላለህ ዲስፕሊን ካልሆንክ። ነገር ግን ያው የመኖሪያ ብዙዎች የተያዙት እናያለን። ብዙዎች ከሀገር ጠፍተዋል። ምንድነው? ዲስፕሊን አለመሆን ነው። ስለዚህ አበሻውም እዛ እየሄደ በጣም ብዙ ይጎዳል።
አዎ።
እዚህ እንደ Jew ና እንደ ህንዶች smart ሆነን የራሳችን ሰው ጋር እያሰራን ያ ሰው ደግሞ success ቢያደርግ ያንን ገንዘብ invest የሚያደርገው ኢትዮጵያ ነው። ኢትዮጵያ ደግሞ የራሳችን ወንድሞች ናቸው ተቀጥረው የሚሰሩበት እና ራሳችን ጋር ብናጠፋው ገንዘቡም አንደኛ ጠቃሚነት አለው፣ ሁለተኛ የእኛ ሰው ደግሞ further አይሄድም።
ሌላው ምንድነው እንግዲህ ባለፈው አምስተኛ ዓመታችሁን ደንበኞቻችሁን ሰብስባችሁ appreciation ያው ደንበኞቻችሁን በመሰብሰብ ስታመሰግኗቸው አይቻለሁ እና እንደው ይህ ሀሳብ ከየት መጣ? ምክንያቱም ከኛ culture ጋር ብዙ የ appreciation እንትኑ የለምና እንዴት አመጣው? እንዴት አሰብከው?
Idea ው እንኳን ከኔ የመጣ ቢሆንም ያው የስራ ጓደኞች ያሉ ከነሱ ጋር አብሬ ነገሩን አወራውበት። Idea ው የመጣልኝ ምንድን ነው፣ ሁል ጊዜ ያው እኔም እዚህ ሀገር እንግዲህ ያው ወደ 11 ዓመት አለፈኝ አሁን እና ሁሌ tax season ላይ ሲደርስ ወይ flyer ይበተንልሃል፣ 10% አለህ ወይም 20% እንቀንስልሃለን ትባላለህ እንጂ የተለየ ነገር የለም። ግን እዚህ ሀገር ላይ ደግሞ ስንኖር ከነጮቹ መውረስ የሚገባን ጥሩ ጥሩ ባህል አላቸው። መጥፎ ነገር ያለው ነገር እንዳለ ሁሉ ይሄኛው ደግሞ ጥሩ ነገራቸው ምንድን ነው?
እንዳለ ሆኖ
Appreciation day አላቸው። ያ ምንድን ነው? ያው የ business ም ካላቸው የተለያየ ነገርም ካላቸው በዛ ዙሪያ ሰብስበው anniversary በሚል ያንን appreciate በማድረግ የሚያሳልፉት ነገር አለ። እዚህ ሀገር ደግሞ ያው እንደምታውቀው ነው፣ ስንመጣና ኢትዮጵያ እያለንና እዚህ ከመጣን ለየት ያለ ነገር የምታየው ምንድን ነው? ሰዎችን appreciate ማድረግ individual ም ቢሆን ጥሩ ነገር እንደሆነ ነው የምታየው። ትንሽም ስራ ትልቅ በደንብ አክብደው ሲያመሰግኑ ታያለህ። ያ ደግሞ supportive ነው እና በዛ ምንድን ነው ያሰብኩት፣ አምስተኛ ዓመታችን ነው የሆነው ሰኔና ሰኞ ስለሆነ ለምን አምስተኛ ዓመታችን anniversary አክብረን ከመጀመሪያ ጀምሮ አብሮን የመጡ አሉ፣ ከመሀልም ጀምሮ አብሮን የመጡ አሉና ሰብሰብ አድርገን ምንም አይነት ወጪ ሳያወጡ ዘንጠው ብቻ መጥተው ለምን ከኛ ጋር celebrate አድርገው thank you ለምን አንላቸውም? በእነሱ ነው እኛ እዚህ ደረጃ የደረስነው እና እስቲ ይሄ ባህል አልተለመደም፣ በ tax ላይም ታይቶ አያውቅም እና እስቲ የመጀመሪያዎቹን እንሆን በሚል ሀሳብ ያንን idea መጣሁኝ። ያው ነገሩ እንደምታየው ትንሽ ያደክም ነበር፣ ግን ያው ሁሉም ደስተኞች ነበሩ።
አይቻልም።
ያው እና ጥሩ ጊዜ ነበረን።
በጣም ነው የማመሰግነው። የፕሮግራማችን ተከታታዮች፣ ፕሮግራማችን ኑሮ በአሜሪካ ነው። አብረን እንቆይ። የፕሮግራማችን ተከታታዮች እንግዲህ በያላችሁበት ሆናችሁ ፕሮግራማችንን ለምትከታተሉ ፕሮግራሙ ኑሮ በአሜሪካ ነው። አሁን ያለንበት ደግሞ በአሜሪካ የ tax refund እና የ tax አሰራር የሚተላለፍበት ወቅት ነው ይህ ወቅት። እና ይህንን በሚመለከት እንግዲህ ሀገራችንም የ tax ስርዓቱ ቢኖርም የአሜሪካን ጋር ያለው ከ tax ስርዓት ጋር ደግሞ እንግዲህ ከባለሙያው ጋር እያወራን ያለ ነው። አሁንም እስቲ ጨዋታችንን እንቀጥላለን። የዚህ የ2016ን የ tax አሰራር ለየት የሚያደርገው አንዳንድ ነገሮች አሉ ይባላል። እንደው በዚህ ላይ ምን የምትለው ነገር አለ? እና ጥቅማ ጥቅሞች ነው
እንግዲህ ከጥቅማ ጥቅሞች ከጀመርን እንግዲህ ትንሽ ነው ልዩነት ያለው ከ last year። የዘንድሮ የ standard deduction እና የ exemption ልዩነት ገንዘብ አምጥቷል። Last year 3950 ነበረ exemption፣ ዘንድሮ 4000 ብር ሆኗል። በሱ ትንሽ 50 ብር ልዩነት አለ። Which is በ family ስታባዛው individually high ይሆናል።
በዚህ በ Obamacare?
በስታንዳርድ ደግሞ ወደሱ ከመምጣት በፊት ስታንዳርድ ደግሞ 100 ብር ልዩነት አምጥቷል። Last year 6300 ነበረ፣ I mean 200 ነበር፣ ዘንድሮ ደግሞ 6300 ሆኗል። እሱ እንግዲህ ጥቅማ ጥቅሙ ነው። ሌላው የ Obamacare እንግዲህ ትንሽ አጠያያቂ የሚሆነው ሁሌም የኦባማ ጉዳይ ነው። ወይም የ Obamacare ትንሽ Obamacare እንግዲህ ለየት የሚያደርገው ነገር ከድሮ last year per person 95 ብር ነበረ ቅጣቱ አንድ ሰው ኢንሹራንስ ወይም insured ካልሆነ እና ደግሞ ህጉም ትንሽ ጠንከር ያለ አልነበረም 2014 tax season ላይ። 2015 ላይ ግን በጣም seriously ጠንከር ብሏል።
እየጠነከረ መጣ።
ሁለተኛ IRS እና Marketplace ወይም Obamacare የሚባለው ድርጅት ሁለቱ conflict ወይም ደግሞ ያለመግባባት ወይም ደግሞ ነገሩ ቶሎ digest አልሆነላቸውም ነበር last year፣ እና ትንሽ ከኛም ጋር ትንሽ ከ system ኡ ጋር ትንሽ የተስተካከለ ነገር አልነበረም። ዘንድሮ ግን ሁሉም ነገር ready ነው፣ ተስተካክሏል። ስለዚህ per person አድጓል። አንድ ሰው adult ከሆነ 3000፣ I mean 325 ብር በሰው በአንድ በ adult ይቀጣል።
መክፈል ያለ
ኢንሹራንስ ከሌለው። በልጅ ከሆነ ደግሞ 147 ብር ይቀጣል ማለት ነው። እና ደግሞ plus 2% of their income, which is ከ18 ወይም ከ20 ሺህ ብር በላይ income ያለው ሰው ደግሞ 2% ያቺ ታሳቢ ነች። Base ኡ እንደተጠበቀ ነው ማለት ነው። Base ኡ 325 ብር ይኖራል። Plus ደግሞ 2% income ኡ ደግሞ ከዛ በላይ make የሚያደርግ ነው ከሆነ ደግሞ በ2% ነው የሚታሰበው። ስለዚህ እያንዳንዱ ሰው ኢንሹራንስ ወይም በ employer ኡ ወይም ደግሞ በ Obamacare ውስጥ ቢጠቃለል ጥሩ ነው። ሌላው ደግሞ society ያችን ያላወቀው ደግሞ ሌላው ምንድን ነው፣ Obamacare ውስጥ specially ሲገባ there is a credit፣ premium credit ኦች አሉ በ Obamacare የሚሰጡና በአመቱ መጨረሻ መጠቀም የሚፈልግ ከሆነ of course የ monthly payment ኡ ትንሽ ይጨምራል። ነገር ግን መጨረሻ ላይ ግን tax ኡን ሲያሰራ ብዙ ገንዘብ አይወሰድለትም። እንደውም more tax credit ይሰጠዋል። Premium tax credit ይባላል፣ PTC። ግን ብዙዎቻችን የምንለው monthly መክፈል የምንፈልገው አነስተኛ ገንዘብ ስለሚሆን 30 40 ብር እከፍላለሁ፣ ነገር ግን በየወሩ ያለኝን premium tax እጠቀማለሁ ብለው ስለሚሉ መጨረሻ ላይ ይጠብቃቸዋል። Tax ኡ ጋር ጠብቆ ያንን የሰጣቸውን ገንዘብ መጨረሻ ላይ ከ refund ኣቸው ላይ ይወስደዋል። እና ዘንድሮ አሁን ትልቁ ችግራችን ሰዎች expect የሚያደርጉት እንደ ዛሬ 3 ዓመቱ ወይም refund ነው። ዛሬ ግን እንደዛ አይደለም። PTC የሚያስፈልገውን credit ለእነሱ ሰጥቶ የተጠቀሙትን ደግሞ ከ refund ኣቸው ላይ ይወስዳል። ከፋይም ከሆኑ ደግሞ add ያደርገዋል ማለት ነው። እና በዚህ ዙሪያ ላይ እንግዲህ society ያችን የግድ ኢንሹራንስ ሊኖረው ይገባል። በዘንድሮ ዓመት እንግዲህ 1095 የሚባል፣ 1095 A የሚባል አለ ከ Obamacare የሚላክ። ብዙ ሰዎች ይዘው tax ኣቸውን ሊያሰሩ ይመጣሉ። ነገር ግን ያንን form ይዘው አይመጡም። ያንን ረስተው ከመጡ እኛ እንኳን ባለማወቅ ሰርተን ብንልከው IRS ይዘዋል ወይም ደግሞ refund ኣቸው በሰዓቱ አይመለስም ማለት ነው። ስለዚህ 1095 A በአሁኑ ሰዓት አስፈላጊ ነው። ከኦባማ ወይም ደግሞ ከ Marketplace የሚላክ ነው። ያንን form ይዘው መምጣት አለባቸው። ከ employer የሚመጣ 1095 B የሚባል አለ። ዘንድሮ IRS postpone አድርጎታል ለ March 15።
Okay፣
ስለዚህ ሰዎች ይዘው መጥተው እናየዋለን እንጂ የግድ የምናስገባው ነገር አይኖርም ዘንድሮ። Next year ላይ ግን አሁን 1095 B አስፈላጊ ነው።
እየጠነከረ okay።
A ንም እናስገባለን፣ B ንም እናስገባለን። እንግዲህ more tax መስራት እንግዲህ time የሚወስድ እየሆነ ሊሄድ ነው ማለት ነው ወደፊት።
እንደው በአሁኑ ሰዓት እንደው አንድ ሰው tax ለመስራት ምን ያህል ጊዜ፣ ምን ያህል ሰዓት ይፈጅባል?
Used to be እንግዲህ 10 to 15 minutes ነበር ቢዝነስ ካልሆነው፣ ከሌለው ወይም ደግሞ የተለየ ነገር ከሌለው 10 to 15 minutes አይወስድብኝም።
Really? Okay።
አሁን ግን this year ትንሽ ጨመር ያለው 1095 A ስላለ እሱ ትንሽ አንድ 10ም 15 ደቂቃም እንደ ቤተሰቡና እንደ ሰውየው ያለው status ይለያል።
ምን ያህል?
እስከ 25 ደቂቃ መውሰድ ጀምሯል። Next year ግን probably ከዛም በላይ ሊወስድ ይችላል። ብቻ because ከ employer የሚመጣ form አለ። Definitely March 15 ready ይሆናል ብለዋል። March 15 ready ቢሆንም እስካሁን የሰራ ነው አጠያያቂ አይሆንም እና IRS ለሁሉም ኢሜል ልኳል፣ እኛም ደርሶናል።
Okay።
ለዚህ next year ላይ ከዚህ በኋላ የ tax ጉዳይ የ Obamacare cancel ካልተደረገ ትንሽ ጠንከር ያለ ነው።
Okay።
ሌላው ደግሞ በዚህ አጋጣሚ ለ society ያችን መናገር እንፈልገው TurboTax የሚባል አለ። ሰው በየቤቱ ነው የሚሰራው። እሱ last year ያየሁት consequence ነው። ቤታቸው ሰርተው ነገር ግን የ Obamacare ወይም ደግሞ 1095 A ን አያስፈልግም እያሉ ትተውት ነበረ። ነገር ግን IRS ለዛ ለሁሉም letter ልኮላቸው ያንን ደግሞ ማስተካከል ስለማይችሉ ይዘውት መጥተዋል። እኛ ጋር አላሰሩም። Last year ቤታቸውን ያሰሩት ወይም ቤታቸው ውስጥ ነው የሰሩት። ነገር ግን finally እንደገና ለ double ቅጣት እኛም ራሳችን amendment የምንሰራበት paper work ኡ high ስለሚሆን cost ኣችን high ነው። Plus IRS ደግሞ የሚቀጣቸው አለ። ያ የሆነው እንግዲህ ለማይሆን ነገር ተዳርገዋል እና 1095 A important ነው። Tax ውስጥ መግባት አለበት።
Okay። ሌላው ደግሞ ምንድነው፣ ብዙን ጊዜ ባልና ሚስት አብሮ ፋይል ሲያደርግ ጥሩ ነው ይባላል። ምንድነው ጥቅሙ?
ከባልና ሚስት ይልቅ single ሆነው ለማሰራት የሚፈልጉ ናቸው ያሉት። Of course head of household ተብሎ ባልና ሚስት፣ I mean ባልና ሚስት ከሚያሰሩ ይልቅ እናት ከልጆቿ ጋርና አባትየው ለብቻ ሲሆን of course እናት ከልጆቿ ጋር ብዙ ገንዘብ ማግኘት ትችላለች። ባልና ሚስት ሲሆኑ ደግሞ አንዳንድ ጊዜ income ኣቸው high ይሆንና refund ኣቸው ያንሳል።
ጥሩ ነው የሚባለው ታዲያ ምን ላይ ነው?
ይህንን ጥሩ ነው ማለት independence on their income፣ ያላቸው income ይወስነዋል። ግን single ከሆነ ሰው ይልቅ ባልና ሚስት ቢሆን more ይሻላል። ለምንድን ነው? አንደኛ standard deduction ኣቸውና exemption ኣቸው high ነው። Plus tax bracket ኣቸው ይለያል ባልና ሚስት በመሆናቸው ብቻ። ለምሳሌ በ education እስከ 85 ወይ 92 ይመስለኛል አንድ individual የሆነ ሰው ከዛ በላይ ያለፈ ቢሰራ የ education credit ላያገኝ ይችላል። ሚስቱ ብቻ ስላለች እስከ 165 መሄድ ሁሉ ይችላል። Income ኡ እስከ 165 እስካልሄደ ድረስ የ education credit ማግኘት ይችላል ማለት ነው። ስለዚህ እንደዚህ እንደዚህ አይነት ጥቅማ ጥቅሞች ላይ ባልና ሚስት መሆናቸው ጥሩ ነው።
እንደው በልጆች የምታገኘው ነገር አለ? በእናትና በአባት እዚህ አንተ ጋር ካሉ በቤተሰብ የሚገኝ tax return ስትደረግ እዛ ላይ የሚገኝ አንዳንድ ነገሮች አሉ።
አዎ፣ እዚህ ጋር እንግዲህ ያው field ውስጥ ስትገባ ትንሽ complicated የሆኑ ነገሮች አሉት። ነገር ግን of course ሰው dependent ሲኖርህ በ tax ውስጥ of course ሁሌም exemption ኣቸውን የምትጠቀም ከሆነ ለአንተ refund high ይሆናል። እነዛ ሰዎች የሚሰጣቸው ገንዘብ ኖሮ ሳይሆን exemption ኣቸው ነው ወይም ደግሞ tax break ስለሚሰጥ ነው። ቅድም የነገርኩ exemption የምትባል ነገር አለች። 4,000 ብር ነች ብያለሁ። እሷ number of the house የምትሰጥ ነች። ለምሳሌ አንተ 40,000 ብር make አድርገህ ሚስት ኖሮህ እንደገና ሶስት ልጆች ቢኖሩህ እያንዳንዳቸው በ4,000 ብር ብናባዛቸው እንግዲህ አስበው፣ አራት ጊዜ አምስት 20 ነው። 20,000 ብር ከ income ላይ ይቀነሳል። ስለዚህ 45 ታገኝ የነበርከው ሰው 25,000 ብር ሆነ income። አሁን መንግስት ሊጠይቅ የሚፈልገው በ25 ነበር። አሁንም ደግሞ እንደገና ለባልና ሚስት ደግሞ የሚሰጥ standard deduction አለ። እሱ ደግሞ 12,600 ነው። 12,600 again ደግሞ ከ25,000 ብር ላይ ይቀነሳል። አሁን income የት እንደወረደ አየው። ታች ይወርድና ወደ 15፣ ከ25 ላይ 12 ስንቀንስ እንግዲህ ወደ 13,000 አካባቢ፣ እንግዲህ ለ13,000 ብሯ tax ልትጠየቅ ነው ማለት ነው። እሷ ብቻ ነች tax 45 ሰርተ plus ደግሞ የልጆቹ እያንዳንዳቸው ህጻናቶች ስላሉ አንዳንድ ሺህ ብር የ child tax credit ያገኛሉ። Plus ደግሞ earned income credit የሚባል አለ። ይሄ ሲጨማመር ያ family በትንሹ ከ8,000 ብር ከ7,000 ብር በላይ ያገኛል።
በጣም ጥሩ ነው።
ሂሳብ አሰራኸኝ ወደ
ያው ኑሮ በአሜሪካ እንዴት ነው? አሜሪካ እንዴት አገኘው?
አሜሪካ እንግዲህ እንደጠበካት አይደለችም። Very challenge ያለባት ሀገር ነች። ያው አንዳንድ ጊዜ አባባል ላለው የሰው ልጅ ለፍተህ ጥረህ ግረህ ብላ የተባለው አሜሪካን ሀገር ነው የሚባል ነገር እንዳለ መቼም ሰምተህ ታውቃለህ ብዬ አስባለሁ። አሜሪካ ምንድን ነው እንደዚህ አሹፈህ ወይንም ደግሞ በሰው ትከሻ ላይ ተንጠልጥለህ የሆነች ደረጃ ላይ የምትደርስባት ወይም ደግሞ ተሽሎክሎከህ የሆነች ነገር አድርገህ የምትደርስባት ሀገር አይደለችም። አይተዋል። Challenge አላት። Smart መሆን አለብህ። ረጋ ማለት አለብህ። እያንዳንዱ step ን አስበህ መጓዝ ያለብህ ሀገር ነች እና challenge ኦች of course በዚህ ሀገር ላይ አሳልፍ ያለው ጥሩ ሀገር ነው። Opportunity ው እንደምታየው 10 15 አይነት opportunity ይሰጡሃል።
Challenge ኦች ግን
ግን choose አድርገህ የምትሄድበትን መስመር ካላወቅ it's gonna be terrible።
ቀደም ሲል እንደገለጽክልኝ እንግዲህ እዚህ ሀገር አንድ 11 ዓመት እንዳስቆጠርክ ነው። እንደው በዚህ በ11 ዓመት ጊዜ ውስጥ እንደው የገጠመ አንድ የምታጫውተኝ ነገር ይኖራል ፕሮግራማችን ከማብቃታችን በፊት?
እንግዲህ fresh እያለው ምናልባት ያጋጠመኝ ነገር የማልረሳው ምንድነው፣ ያው ቅድም እንዳልኩ አሜሪካ ሁሉን ነገር የሚሰጥ ሀገር፣ በቃ አሜሪካ ሄደህ ገንዘብ ምንም የምታገኝበት ሁሉ ነገር እነሱ responsible የሚሆኑልህ የሚመስልህ ነገር አለ። Like አሁን even tax ላይ ያሉ client ኦቻችን ቤተሰብ የተረዳ ካለ ወይም ለሚስት የተላከ ገንዘብ ካለ ያን ሁሉ ገንዘብ አሜሪካ የሚመልሰው የሚመስላቸው አይነት ነገር እና እዚህ ሀገር ትዝ ይለኛል እንደመጣሁ parking ሰራ ነበረ እና እዛ ሆኜ አመመኝ፣ ጥርሴን አመመኝ እና የመሰለኝ በቃ አሜሪካ መንግስት ሁሉን ነገር ግዴታ ያለበት ነው መስሎኝ አምቡላንስ ጠራው። ከዲሲ ሆኜ ከመስሪያ ቤት ሆኜ በዩኒፎርሙም ስለሆንኩኝ አምቡላንስ ጠራሁኝ እና መጥቶ ይዞኝ ይሄዳል ብዬ ነው።
ከመስሪያ ቤት
መጡ። Of course አሞኛል በጣም፣ ምን እንደሆነ አላውቅም። በጣም አሞኛል። አምቡላንስ መጣ እና አምቡላንስ ውስጥ ገብቼ እየሄድኩ እያለ ሰውየውን ምንድን ነው አለኝ። እንደዚህ ያሞኛል አልኩት። ከዛ ወደ መሀል ላይ ያለው ይመዘግበኝ ጀመር እና ለምንድን ነው የምትመዘግበኝ why አልኩት። አልመሰለኝም እንደሱ እና አይ ድርጅቱ ያው የእነሱን ዩኒፎርም ነው የለበስኩት እና እነሱ ናቸው take care የሚያደርጉት ስለው I don't know እሱን እነሱ I don't think so ካልሆነ ደግሞ አንተ ነህ አለኝ። ስንት ነው አልኩት። እንዴ ይሄማ about 5,000 ነው 4,000 አለኝ። እኔ ነኝ የምከፍለው እነሱ ካልከፈሉማ አንተ ነህ አለኝ። መልሰኝ አልኩት። መልሰኝ አልኩት። What አለኝ። ጥቁር ነው፣ የዋህ ነገር ነው። መልሰኝ በቃ ወደ ሾፌሩ hey yo እባክህ መልሰው፣ እሱ ተሽሎታል ደግሞ አይፈልግም አለ። አዙሮ parking ጥለውኝ የሄዱትን አልረሳውም። ተስማች የማረሳው ነገር በህይወቴ 5,000 6,000 ብር አንተ ነው የምትከፍለው ሲለኝ አዙሮ መልሰኝ አልኩት።
5,000 ብር። እኔ ብሆን ያን ያህል ብጠይቅ ሌላውም ጥርሴ ነው የፊት የሁሉ ነው የሚነቃነቀው።
እንዳረሳው እሷ በጣም ገጠመኝ። በቃ ከአሜሪካ ያለን expectation ምን ያህል እንደነበረ መሀል ስትኖር ግን ምን ያህል ለካ ሁሉ ነገር fake ነው። አንተው ራስህ ካልሆንክ ሌላ ነገር ይመጣ ነገር አለ።
በዚህ ላይ እስኪ እንደው ለተመልካቾቻችን ስለ አሜሪካን ሀገር ያለን ይህንን ያህል ከገለጽክልኝ ተመልካቾቻችን እንዴት እንዲያውት አድርገህ አሜሪካንን እንዴት ተዘጋጅተውበት እንዲመጡ ትመክራለህ?
መቼም ከዚህ ሀገር ብዙ ሰው ወደ ኢትዮጵያ ይሄዳል ወይም ወደ ተለያዩ ዓለማት ሊሄድ ይችላል። ስለ አሜሪካ ይሄ ነው ብሎ ቢናገር የሚያምነው ሰው የለም። እንደምታየው ወንድሞቻችን ከራሴ ጀምሮ ለ vacation ብለን ስንሄድ ያቺ limit ያላትን የ vacation time ለማሳለፍ ስለምንሄድ limit ያለውም ገንዘብም ከዛም በላይ ልንይዝ እንችላለን። የምንሆነው ሁኔታን በማየት ወደዚህ ሀገር መምጣት የሚፈልጉ ሰዎች የተሳሳተ መረጃ ይዘው እንደሚመጡ የታወቀ ነው። አሜሪካ ውስጥ ያለው life ያ ሰውዬ የሚታየው አይነት life አይደለም። ወይንም የሚሰራው ስራ እውነት እዛ ሄዶ የሚኖረው የሚሆነውን አይነት ሁኔታ አይደለም። ጥሩ opportunity አለ፣ ትምህርታቸው ጥሩ ነው፣ ሁሉ ነገራቸው ጥሩ ነው። ነገር ግን more የሆነ privilege ሰጠውት ባይመጡ አሜሪካን በዚህ አጋጣሚ ማውሳት እፈልጋለሁ።
እጅግ በጣም ነው የማመሰግነው አሌክስ። እንግዲህ ፕሮግራማችን ከማብቃታችን በፊት ለደንበኞች እዚህ ሀገር ላሉ ለ client ኦች ማስተላለፍ የምትፈልገው ማመስገን የምትፈልገው ካለ ለስራ ባልደረቦች?
እግዚአብሔር ይስጥልኝ። እንግዲህ በመጀመሪያ ምንም ማድረግ የሚችለው ከማንም በላይ እዚህ ደረጃ ያደረሰን እግዚአብሔር ነው። እግዚአብሔርን ማመስገን እፈልጋለሁ። ከዚህ በመቀጠል እንግዲህ ቤተሰቦችን ዲስፕሊን አድርገው ያሳደጉኝ እናቴም አባቴም ታላላቅ ወንድሞቼም በዚህ አጋጣሚ አመሰግናቸዋለሁ። በመቀጠል የስራ ባልደረቦቼ ከጎኔ የሆናችሁ አይዞ በርታ እያላችሁ ወይም ደግሞ እየተማከርን አብረን እየሰራን እዚህ ደረጃ በመድረሳችን አሁንም ከፍ ያለ ምስጋና ለስራ ባልደረቦቼ ያለኝ። ሌላው እንግዲህ ጠቅለል ያለ ያው ለዚህ ደረጃ መድረሳችን ትልቁ አስተዋጽኦ ያደረጉት client ኦቻችን ወይም ደግሞ ደንበኞቻችን ናቸው። ከመጀመሪያ እስከ መጨረሻ እስከ አምስተኛ ዓመት ድረስ አብረውን የቆዩ፣ አብረውን support እያደረጉ እንደ client ም እንደ ቤተሰብ ሆነው አብረው የቆዩትን ደንበኞቻችንን አሁንም ከፍ ያለ ምስጋና አመሰግናለሁ።
አለም መኮንን አሌክስ፣ እንግዲህ እጅግ በጣም ነው የማመሰግነው። ወርቃማ ጊዜን ተሻምቼብሃለሁ። የስራ ሰዓት ነው አሁን። እንግዲህ ይህን ጊዜ ስለሰጠኝ እጅግ በጣም አመሰግናለሁ። ተመልካቾቻችን ፕሮግራማችን ኑሮ በአሜሪካ ነው የነበረን እንግዲህ ቆይታ ይመስል ነበር። በ2016 የታክስ አከፋፈል ስርዓት ላይ ነበረ ስንናገር የነበረው ከባለሙያው ጋር። እንግዲህ ብዙ ነገር እንደተጨበጣችሁበትና እንደተማራችሁበትን በመተማመን የዛሬው ፕሮግራማችን በዚህ እናበቃለን። ሳምንት በተመሳሳይ በተለይ በሌላ ዝግጅት እስክንገናኝ ድረስ ከሳምንት ቸር ሰንብቱ እምላችሁ አስፋው መሸሻ ከኢቢኤስ ነበርኩኝ። ጤና ይስጥልኝ።